أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فالسلام عليكم ورحمة الله وبركاته. ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? ከይፈ ረመዳን አስያሙ ወልቅያም። ሰላም ናችሁ? ሁላችሁም ደህና ናችሁ? ረመዳን ጥሩ ነው? አልሐምዱሊላህ ረቢል ዓለሚን። እኔ በጣም ደህና ነኝ። ኢንሻአላህ የትላንትናውን ክፍል 2 ዛሬ እንቀጥላለን። ታላቁን ሐዲሱል ቁድሲይ እየተመለከትነው ነው። ፈጣሪ አምላካችን አላህ በዚህ ሐዲሱል ቁድሲይ ላይ ያ ዒባዲ ባሮቼ ሆይ በማለት ያናግረናል። ትላንት ኢኒ ሐረምቱ ዙልመ ዐላ ነፍሲ ፈጀዐልቱሁ በይነኩም ሙሐረማ ፈላ ተዛለሙ። ኢኒ ሐረምቱ ዙልመ ዐላ ነፍሲ በደልን በራሴ ላይ እርም አድርጌዋለሁ። ወጀዐልቱሁ በይነኩም ሙሐረማ በእናንተ መሃልም እርም ነውና ፈላ ተዛለሙ አትበዳደሉ የሚለውን በተመለከተ የተወሰነ ቆይታ አድርገን ነበር። ኢንሻአላህ ሁለተኛውን ዛሬ እንመለከተዋለን ማለት ነው። ይሄው ጌታችን አላህ አሁንም ምን ይላል? ያ ዒባዲ ባሮቼ ሆይ ይላል፣ ኩልኩም ዳሉን ኢላ መን ሀደይቱ፣ ሁላችሁም መስመር የሳታችሁ የዘነጋችሁ ናችሁ እኔ ብቻ የመራሁት ሲቀር። ፈስተህዱኒ ስለዚህ ሁላችሁም ያ ረቢ ምራን በሉኝ፣ አህዲኩም እመራችኋለሁና ይላል። ከዚህ ሐዲስ ደግሞ የምናገኘው ብዙ ቁም ነገር ይኖራል ማለት ነው። አንደኛ ሰው በራሱ የዘነጋ መስመር የሳተ የተንከራተተ ከርታታ ፍጡር መሆኑን ነው። አምላካችን አላህ የሚወደውንና የሚያስደስተውን ነገር በራሳችን ምሪት በራሳችን ፍልስፍና ብቻ ልናገኘው እንደማንችል ከሸሪዓ ወይም ደግሞ ከአምላካዊ መለኮታዊ መመሪያ ውጪ በማንኛውም አይነት ስርዓት መመራት ሁሌም ለጥመት የሚዳርግ መሆኑን ነው የምናየው። ኩልኩም ዳል ብሎናል። ከአላህ ሸሪዓ ሁላችንም የዘነጋን መስመር የለቀቅን የሳትን ህዝቦች ነን። በራሳችን የሂዳያን መንገድ ማግኘት አንችልም። ሂዳያ የፍልስፍና ጉዳይ አይደለም። ሂዳያ የከርሰ ምድር ጥናት አይደለም። ሂዳያ ሳተላይት ወደ ላይ የሚመጥቅበት ጠፈር ላይ የሚገኝ ምርምር አይደለም። الهداية توفيق من الله عز وجل። ሂዳያ ከአላህ ዘንድ ለባሮች የሚሰጥ ተውፊቅ ነው፣ ሐቅን መግጠም ነው። ሂዳያ ማለት መስተካከል፣ ቅኑን ጎዳና መመራት ማለት ነው። ስለዚህ ሰው በራሱ ሊያገኘው የማይችል ስለሆነ ኩልኩም ዳል ይለናል። ሁላችሁንም መስመር የሳታችሁ የጠመማችሁ ናችሁ፣ ሁላችሁም የዘነጋችሁ ናችሁ ከሸሪዓ። ኢላ መን ሀደይቱ እኔ የመራሁት እኔ ያቀናሁት ብቻ ሲቀር። እናንተም እዚህ ውስጥ መካተት ከፈለጋችሁ ፈስተህዱኒ ያ ረብ ምራን በሉኝ፣ ሂዳያን ከኔ ጠይቁ፣ አህዲኩም እመራችኋለሁ። መን የህዲህ ላሁ ፈሁወ ልሙህተድ አላህ የመራው አላህ ያቀናው ማለት እርሱ ነው ቅን። ወመን ዩድሊል በኃጢአቱ በወንጀሉ ምክንያት አላህ ያጠመመው ደግሞ ፈለን ተጅደ ለሁ ወልየን ሙርሺዳ ሊያቀናውና ሊያስተካክለው የሚችል አንድም ረዳት አታገኝለትም ነው። አልሂዳየቱ ቢየዲላሂ ፈቀጥ ሂዳያ በአላህ ዘንድ ብቻ ነው ያለው። ይሄ ፍጹም የፍትህ መገለጫውም አንዱ ነው። አንዱ ለሌላው ሂዳያን መስጠት ቢችል ኖሮ ሰው ለወዳጁና ለዘመዱ ብቻ በመምረጥ ከሌላው ላይ በከለከለ ነበር። ነገር ግን አላህ ሂዳያን በገዛ እጁ አደረገ። የሰዎችን ልብ የሚመረምር እሱ ነው። የንያቸውን ደረጃ የሚያውቅ እሱ ነው። ለሁሉም ተገቢውን ይከፍለዋል።
እኛ ከላይ ውጫዊ ገጽታውን ብቻ ስላየነው ይሄ ልጅ እኮ ማሻአላህ አኽላቁ እንዴት ደስ ይላል፣ ላኢላሃ ኢላላህ ማለት ብቻ ነው እንጂ የቀረው እኮ በቃ ሙስሊም ነው የምንለው ስንት አለ። ምን አለ አላህ ሂዳያ በሰጠው የምንለው ከኛ በላይ አላህ ነው ልቡን የሚያውቀው። የኛ ጉጉት ወይም ደግሞ የኛ እይታ አይደለም የሚሰራው። ረሱላችን ዓለይሂ ሰላቱ ወሰላም አጎታቸውን አቡ ጣሊብን ላኢላሃ ኢላላህ እንዲል ፍጻሜው በዲን አልኢስላም ሆኖ እንዲሞት ብዙ ጥረት አደረጉ። አጎቴ ሆይ ላኢላሃ ኢላላህ በል፣ አላህ ዘንድ እከራከርልሃለሁ አሉ። ነገር ግን አቡ ጣሊብ ሂዳያን አላገኘም፣ በኩፍር ላይ መሆንን መርጦ ሞተ። ከዛም አላህ እስኪከለክለኝም ድረስ ለአንተ ዱዓ አደርጋለሁ አሉ። አምላካችን አላህ ለሳቸው ምን ብሏቸው ነበር? ኢነከ ላ ተህዲ መን አሕበብት፣ አንተ አንድን ሰው ስለወደድከው ልታቀናው አትችልም አለ። ማቅናት ያንተ ድርሻ አይደለም፣ ልብን ማስተካከል ያንተ አይደለም። ወላኪን አላህ የህዲ መን የሻ፣ ነገር ግን አላህ የሚሻውን ያቀናል፣ የሚፈልገውን ሂዳያ ይሰጣል። ሌሽ ለምን ከተባለ ወሁወ አዕለሙ ቢልሙህተዲን፣ ቅናቻ የሚገባቸው ቅኖችን አዋቂው እርሱ ብቻ ነውና ይላል። በሁሉን አዋቂነቱ በፍትሃዊነቱ አላህ ይፈርዳል ማለት ነው። ይሄን ነው ልናምን የሚገባው። ስለዚህም ሂዳያ እንዲሰጠን መለመን አለብን። መንገድ መጠቆም ማመላከት ከሆነ ነቢያትም ሊመሩ ይችላሉ። ረሱላችን ዓለይሂ ሰላቱ ወሰላምም ወኢነከ ለተህዲ ኢላ ሲራጢ ሙስተቂም እንዳለው አንተም ወደ ቀጥተኛው መንገድ ትመራለህ ብሏል። ወሃዛ ሂዳየቱል በያን ወልኢርሻድ፣ መንገድ መጠቆም ማመላከት የነቢያት የዳዒዎች የዓሊሞች ስራ ነው። ነገር ግን ሂዳየቱ ተውፊቅ ወልኢልሃም በሰዎች ልብ ውስጥ ቅኑን ጎዳና መክተት ተውፊቅን መስጠት ግን የአላህ ስራ ብቻ ስለሆነ ከኔ ሌላ ማንም አይመራም ነው የሚለው አላህ። ስለዚህም ሂዳያን ጠይቁኝ። ሱረቱል ፋቲሃ ላይ ሁሌ ቆመን ኢህዲና ሲራጠል ሙስተቂም የምንለውም ለዚህ ነው። ጌታችን አላህ ሆይ በቀጥተኛው መንገድ ላይ ጽናትን ስጠን፣ ቀጥተኛውን መንገድ ምራን ነው የምንለው። ያለነው በዲነል ኢስላም ላይ ነው፣ በቀጥተኛው መንገድ ነው። ነገር ግን እስከ ሞት ድረስ ያስፈልገናል። አንድ ጊዜ አይተነው የሚሰወርብንን ሳይሆን ምንፈልገው እስከ ዕለተ ሞታችን በመንገዱ ላይ አብሮን የሚቀጥል ስለሆነ ምንፈልገው ኢህዲና ሲራጠል ሙስተቂም፣ ጌታችን አላህ ሆይ በቀጥተኛው መንገድ ላይ ጽናትን ስጠን ነው የምንለው። እስከ ዕለተ ሞታችን ነው ምሪቱ የሚያስፈልገን። ከአላህ ሌላ ማንም ሊመራ የሚችል የለምና። እናም ፈስተህዱኒ፣ እኔን ሂዳያ ለምኑኝ፣ ስለ ሸሪዓውም እንደዚሁ ግንዛቤ ጠይቁኝ፣ እኔ ሰጣችኋለሁ እያለ ነው። ስለዚህም አላህን ሂዳያ መጠየቅ አለብን። ተራዊ ስትሰግዱ ሁሌም ኢማሙ ዱዓ ሲያደርግም ትሰሙ አይደል? اللهم اهدنا فيمن هديت፣ አላህ ቅኑን ጎዳና ከመራቸው አካል ጋር እኛንም ምራን፣ ተውፊቁን ከሰጠሃቸው ባሮችህ ጋር ለግሰን፣ ካስተካከልካቸው ባሮችህ ጋር አብረን ተስተካካይ አድርገን። ይሄ ነው ልመናው። ስለዚህም ሁላችሁም መስመር የሳታችሁ ናችሁ፣ እኔ የመራሁት ብቻ ሲቀር የሚለው ይሄ ነው። እናም አላህን አጥብቀን ሂዳያ እንለምን። መጨረሻውን በሂዳያ መንገድ ላይ የጸና ሰው የጀነት ነው የሚሆነው። አላህ ይወፍቀን። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።